ሰሞኑን ከተለያዩ ሰዎች ጋር በዚህ ጉዳይ እንዴት እንደሆነ በማላውቀው መልኩ እነዛ ሰዎች mention ሲያደርጉ ሰማሁኝና ሰዎች ያው እንትኑን ታሪኩን ትቸው ግን ዋና idea ዋን ልንገር። ሰዎች relationship ውስጥ ለምሳሌ dating ላይ የሆነ ጊዜ date ያደርጋሉ። ከዛ በአንዴ ጥፍት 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 Ghosting የሚያደርጉበት ምክንያት ምንድን ነው?
Ghost. እንኳን ጠየቀኝ በእውነት፣ ምክንያቱም ስለ ghosting አንድ ቪዲዮ ሰርቼ ቲክቶክ ላይ ከዩቲዩብ ላይ ተቆርጣ post ተደርጋ በጣም ብዙ ሰዎች እየተጨቃጨቁባት ነው። Ghost ስለማድረግ ማለት ነው።
አይገርምም? አላየሁትኝም ግን በቃ።
ምን ይላል መሰለ ሀሳቡ፣ መጀመሪያ ስጀምር disclaimer አስቀምጫለሁ። ይሄ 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 ጉዳይ ከሆነ ብቻ ነው ይሄ የሚሰራው ብያለሁ። ግን ወደኋላ እንመለስና ቪዲዮዋ ምንድን ነው የምትለው? Ghost የሚያደርጉ ሰዎች ghost ከሚደረገው ሰው በላይ፣ ghost ማለት ድንገት መተው ማለት ነው። All of a sudden ከሚተወው በላይ ስለሚተወው ሰው ነው የሚናገረው። Emotionally mature አለመሆኑን፣ ተነጋግሮ ሀሳቡን መግለጽ አለመቻሉን፣ ተረተኛ ላለም heartless መሆኑን የሚናገረው ስል ሰዎች comment ላይ you don't know፣ አንዳንድ ሰዎች መክረው አይሰማም፣ አንዳንድ ሰው ነግረው አይሰማም ምናምን። That's not ghosting። ከነገርከው እኮ በቃ አንተ ተጠያቂ አይደለም። Ghosting የሚባለው አንዳንድ ሰዎች ምን እንዳረኩት አላቅም ዘጋኝ ስትል ሰምተህ አታውቅም ወይ? ምን እንዳረኳት አላቅም፣ በሰላም ነው ራት የበላ ነው፣ ወደ ቤቷ ሸኝቻታለሁ፣ ከዛ በኋላ ግን ልታገኘኝ ፈቃደኛ አይደለችም፣ እንደዚህ ልታረግ ፈቃደኛ ምን ይሄ ልክ አይደለም። ለምን ካልከኝ ያ ሰው ለምን ብሎ ስቃይ ውስጥ ይገባል? አብረህ አሳለፍከው አይደል? በቃ እናደውም እኮ ሊሆን ይችላል። በቃ ከዚህ በኋላ መቀጠል አንችልም፣ ይሄ ይሄ ነገር ስለሆነ ሰውየው actually ያን የመረዳትና ያለመረዳት ጉዳይ ያንተ ችግር አይደለም። ገባ? Ghost አረከው አይባልም። ምክንያቱም ከተናገርክ እኔ ተነጋግራችሁ ተማክራችሁ ተወያዩ አላልኩም እኮ። Point ኡ ምንድን ነው? Ghosting ላይ በቃ በዚህ በዚህ ምክንያት መቀጠል አንችልም። Text ም ይሁን ስልክም ይሁን ይደረጋል። በተለይ አብረህ date ያረከው፣ ረጅም ጊዜ ያሳለፍከው፣ ብዙ ፕላን ያሰብከውን ሰው ስለ አንተ ይናገራል። አውጥተህ ዝም ብለህ እንዴ ብታሽቀነጥረው? ሰው ስትፈልገው ብቻ ነው እንዴ? ሳትፈልገውም እኮ responsibility መወጣት አለበት አይደል? ሰው በጣም ስለወደድከው በወደድከው ሰዓት ብቻ አይደለም ጥሩ የሚኮነው። እንደዚህ አይነት character ጥሩ አይደለም። ያ ሰው አብሮህም ባይሆን እንደ ሰው ልጅ ደግሞ እንደ ማንኛውም አሁን ያ relationship ከተነጠለ እንደ ሰው ታስባለህ። እንደ ሰው ደግሞ ያ ሰውዬ መልሱን ባለማወቅ ውስጥ፣ ሰው ምክንያት ካላገኘ እኮ ያብዳል። መልሱን ባለማወቅ ውስጥ ለምን ያብዳል? በቃ cheat አድርጎብሽ ከሆነ you did this፣ ይሄን አውቄያለሁ፣ ስለዚህ I'm sorry፣ ከዚህ በኋላ መቀጠል አልችልም፣ አለቀ። ያ ቃል ቢያንስ ከዛ ሰው ያ ሰው የመቀበል ያለመቀበል የእሱ ችግር ነው። ተረዳኝ? ተቀባዩ ሰውዬ። አንተ ግን ከ chest ላይ አውርደሃል፣ ጥፋት ተናግረሃል። ይህን ነገር መቀበል አልችልም። ግን all of a sudden አይደለም relationship እኮ አብርሃም፣ እኔ እናንተ እንተዋወቃለና በቃ all of ብትደውልኝ አላነሳም። በቃ ዝግት ምናምን በየትኛውም ስልክ ብደውል ጆሮ ላይ ልክ ስልክ ስታነሳ ጆሮ ምንድን ነው የምታስበው? እንደ at least confidence ይነፋ አይደለም እንዴ? ምክንያቱን ለመናገር እኔ ማለት ይዝጋኝ አናግረኝ፣ ግን at least okay በቃ ለምን ያን ሰው ግድ ካላበደ አይነት አስተሳሰብ ውስጥ ትገባለህ።
ምን እንደሆነ
ያውም ደግሞ relationship ደግሞ ሲሆን አስበው።
ይብሳል፣ ስሜት አለው።
ስለዚህ ghost ማድረግ of course immaturity ህን ነው የሚያሳየው፣ selfish መሆንህን ነው የሚያሳየው። ራስ ወዳድ ነህ ማለት ነው። ለአንተ መተው አቅሙ ካለህ ያ ሰውዬ አፈር ድሜ ቢግጥ ችግር የለብህም ማለት ነው። ያ character ደግሞ ሌሎችም ስራ ባልደረባም ላይ አብሮ የለፋህን ሰውዬ ነገ ድንገት ቢያጠፋ ባናት ተተከል ብለህ ነው የምትሄደው ማለት ነው። ይናገራል። አሁን ካልተመቸ አልተመቸ ምናምን sorry fact ኡ ማለት ይህን መስማት የማይመቸው ሰው አለ። ግን በቃ ghost የማይባለው ግን ምክንያቱም ካወቁት ghost አይባልም። By the way ገባ? አንተ ምን እንደበደልከኝ ካወቅ ግድ ከኔ አፍ መስማት አይጠበቅም። ካወቅከው አወቅከው ነው። Ghost አላረኩም ምክንያት ያ ነው።
ነግረኸዋል።
በቃ ያውቃል። ምክንያቱም አንዳንዴ ሰውን በድለው ምናምን ghost አረገኝ ብለው የሚያስቡ ሰዎች አሉ። ኧረ አይሆንም። እሱ ghost እኮ አይደለም ያደረገ፣ ተወህ ነው የሚባለው። ገባ? አንተ እዛ መንገድ ላይ cheat ስታረግባት አይታህ ዘጋችን። Ghost አረገች ልትል ነው እንዴ? አይደለም።
ማሳወቅ የለባትም።
አየች እኮ፣ ተያየ። ማብራሪያ መጠየቅ ይሆናል። ከዛ በላይ ማብራሪያ ማስጠት ግዴታ አለብህ ብዬ አላስብም።
አሁን እንዳየችህ አላወቅም፣ አልተያየህም። እንደዛ ሲሆን
መንገር አለበት ብዬ ነው ማምነው። ገባ አይደለ? ህሊናው እኮ ያውቀዋል ያ ሰውዬ፣ ግን ማረጋገጫ ፈልጎ ነው። ግን Especially ረጅም relationship ከሆነ አዎ በቃ ማለት ምንድን ነው ከአንተ የሚጎለው እስኪ ንገረኝ።
መነገር አለበት።
እኔ አብረውን እኮ አላልኩ። በቃ እንደዚህ እንደዚህ አይነት ነገር አይቻለሁ፣ አም ሶሪ፣ አይ ካንት ኮንቲኒው ይሄን ነገር ማለት ከአንተ ምንድን ነው የሚያጎለው ንገረኝ።
ምንም እኮ አያገባህም።
ምንም፣ exactly.
እኔ ተገኝተህ አግኘው፣ አዋራው፣ ይቅርታ አድርግለት፣ እሱ ያንተ ጉዳይ ነው ወይ ያንቺ ጉዳይ ነው። ምክንያት ግን መናገር ጥሩ ነው። ምክንያቱም ሰዎች ምክንያት በማጣት ሊያብዱ ሁሉ ይችላሉ። ብዙ ሰዎች breakup ኣቸው የማይድነው የሰርግ ቀን ጥፍት ብሎ ይቀራል። ምን አረኩት፣ ምን አርጌ ነው አስበዋል። እቺ ልጅ ስለ ራሷ እንዳውት ታረጋለች። ስለ ራሷ ያላት አመለካከት ይወርዳል። Mentally ትሰበራለች ምናምን ብዙ ነገር። ለምን ይህ ሁሉ damage ታደርጋለህ? በአንድ ወቅት ለወደድካት ሴት፣ በአንድ ወቅት እኔ ምናምን እያልክ ብዙ ነገር ለሆንከው አረ at least በቃ ይሄ ነገር የሚሆን ነገር አይደለም፣ አሰብኩበት፣ አይሆንም። እንዴት ነው የምትቀበለው? እሱ የእሷ ችግር ነው።
What if ይሄ ghost አደረገ የተባለው ሰውዬ ያንን መልእክት ማስተላለፍ የማይችልበት ሁኔታ ላይ ቢሆንስ? Maybe ቢታሰር ወይንም ምንም አይነት መልእክት ማስተላለፍ የማይችልበት ሁኔታዎች ቢፈጠርስ?
ከአቅም በላይ በሆነ ነገር አትጠየቅም እኮ። ከአቅም በላይ እኮ በሆነ ነገር እኮ አትጠየቅም።
ያኛውስ እንዴት ነው መዘጋጀት ያለበት? Ghost ተደረግኩኝ የሚለው አካል?
Victim ባትሆን ጥሩ ነው። By the way ለ ghosting መድኃኒቱ መዝጊያውን አንተ መስጠት ነው። እሱ ነው ቪዲዮም ላይ ተናገርኩት። ለ ghost ስትደረግ ለምን አረክኝ ብሎ የምጠይቅ ልክ ነው ብዬ አላምንም። አንድ ሰው ghost ሲያደርግ ሲጀመር እንድትታመም ሲፈልግ ነው ghost የሚያደርግ። ስለዚህ ለምንድን ነው የተውከኝ እያልክ ከመጠየቅ ማለት ነው አልፈለገኝም ብለህ ለራስህ ተናግረህ መዝገብ ቤቱን ዘግተህ ወደ ፋይል ክፍል ማስገባት የተሻለ መፍትሄ ነው።
ህይወትን ትቀጥላለህ።
እንደምንለው ቀላል አይደለም። ምክንያቱም የሰው ልጅ አብዛኛው ህይወቱ based on reason ነው። So ምክንያት ሲያጣ ይታመማል። ምክንያት ሲያጣ ለምን የምትል ጥያቄ በጣም ከባድ ጥያቄ ነች። በቃ ለምን ከለምን መውጣት ስለሚያቅት ነው። ሰው ሲሞትበት ሰው ለምን ይላል። ለምን መልስ የለውም። ሁሉም ለምን መልስ አለው አይደል? ፈጣሪ ለምሳሌ ህጻናት ምናምን በጣም ይደፈራሉ ምናምን፣ ለምንድን ነው እነዚህ ምን አረጉ ትላለህ። መልስ ታገኛለህ?
የለውም።
አንዳንድ ለምን ያሳብደዋል። ስለዚህ rather ለእግዚአብሔር ትተህ በቃ እኔ ወድጄዋለሁ፣ Exactly፣ እኔ ወድጄዋለሁ፣ እኔ ታምኜለታለሁ፣ or እኔ ወድጃታለሁ፣ ታምኜላታለሁ፣ ባለኝ አቅም አብሬያት ነበርኩኝ፣ ድንገት ሄደች፣ ምን ማድረግ እችላለሁ?
እሱ ፍርዱን ይስጥ።
አይደለም እንግዲህ እግዚአብሔር ብለህ ዋጥ ለማድረግ መሞከር of course እንጂ እንዴት እያልክ እያብሰለሰልክ የምትኖር ከሆነ አሁንም አትኖርም፣ ነገም አትኖርም።
ትቀጥላለህ።
ያ ሰው ምናልባት ረስተዋል፣ ኑሮውን እየኖረ ነው። So እንደተዘጋ ፋይል መዝጋቱ የተሻለ ነው። ያው አንዳንድ እውነቶች by the way እንደምናወራቸው ቀላል አይደሉም፣ ግን
On the moment ሲሆን
ቀላል ስላልሆኑ ደግሞ ሌላ መድኃኒት የላቸውም። መርፌ ስለማትወድ እንግዲህ
አልድንም አትልም። ይህ የዩቲዩብ ቻናላችን ዋናውን የአላይፍ ፖድካስት ቪዲዮዎች ዋና ዋና ሀሳቦችን በዚህኛው የዩቲዩብ ቻናላችን የምናስተላልፍበት የዩቲዩብ account ኣችን ነው። Subscribe አድርጋችሁ main main point ኦቹን እዚህ ላይ ማግኘት ትችላላችሁ።